አብረን ክፉና ደጉን አብረን ያሳለፍን ወንድሞች እዚህ ሚዲያ ላይ በተለይ እኔ ተመስገኑን ፈለገን የማያውቅ ሰው የለም። አንድ ቤት እያደርን አብረን እየዋልን ነው ጊዜያቶችን ያሳለፍነው። በክፉም በደጉም ብዙ ነገር አሳልፈናል እና በመሀል አለመግባባት ነበር። ዛሬ ግን ወንድማችን ሶፊ መካከላችን ገብቶ እኛም ደግሞ ወንድማችን even ሶፊ እኛ ጋር ከመድረሱ አስቀድመን እርስ በርሳችን ተነጋግረን ተወቃቅሰን ችግራችንን በውስጥ ፈተን ዛሬ እናንተ ፊት መተናል። ይህንንም መድረክ ያዘጋጀልን ደግሞ እጅግ የምንወደው የምናከብረው ወንድማችን ሶፊ ነው። ስለዚህ ሁላችሁም ፍቅራችሁን ለእሱ እንድትገልጹለት ስል እጠይቃለሁ በትህትና። በጣም አመሰግናለሁ።
እንኳን አዲስም ክርስቲያን ነኝ። በ senior ነት በክህነትም ዲያቆን ይበልጠኛል።
በል በል በል፣ mic እንደከፈትከው ቀጥል፣ ችግር የለውም። ቀጥል።
አይሆንም፣ አይሆንም። Almost ክህነት ይቀድማል፣ ክህነት ይባርክ ነው የሚባለው እና ዲያቆን እኔ ገና አዲስ ክርስቲያን ነኝ። ቀጥል ዲያቆን።
ተጨመርከው።
እና ይቀጥሉ ዲያቆን ይቀጥል።
በእድሜ ማን ነው የሚበልጠው?
እሱ ይበልጠኛል።
በእድሜም በእውቀትም እኔ እበልጣችኋለሁ፣ ግን ይቀጥል ዲያቆን።
ኧረ እኔ አንተን እሺ አይ ልደትንም መናገር ስለማልፈልገው በነገራችን ላይ ያው አንዳንድ ነገሮች ነበሩ። ያ አንዳንድ ነገር የነበረው ግን ግላዊ ego እንጂ ክርስቲያናዊ ስነ ምግባር አለ። ክርስቲያናዊ ስነ ምግባር መስቀል ስር ራስን ገሎ መጥቶ ከክርስቶስ ጋር ህብረት ማድረግ ነው እና ይሄ ያልሞተ ባህሪያችንን ገለን ክርስትናን ይዘን መሄድ ነው ያለብን። እና ወንድማችን ሶፊ ትልቁን ነገር ለሚባል እናንተ አያምርባችሁም። እኔ እንኳን ኦርቶዶክስ ስለሆን እንኳን ባስብ እንኳን የእናንተ ፍቅር እየሳበኝ እያየውኝ ስለ ኦርቶዶክሳዊነት ኑ አስተምሩ እያልኩኝ እንዴታ ሲል ልክ አለመሆኑን ገብቶናል። ጥቂት አለመግባባቶች ነበሩ። ጥቂት አለመግባባት ግን ቢፈጠርም ያ አለመግባባት በቃ እኔ ልደትን ልደት ፈለገን መሆን ባንችል በእውቀት ደረጃ ግን መቻቻል የሚባለውን ነገር ክርስትናችን ስላስተማረ መቻል ነበረብኝ ነበረባቸው። ባለመቻል ምክንያት የተፈጠረ ነገር ነው። እሱ ነገር ተፈቷል። በዚህ አጋጣሚ ደግሞ መጽሐፍ ቅዱስ ሲናገር ጀንበር ስትጠልቅ ነበር ያለው። ያንን ነገር ቶሎ ብለን እንትን ብለነዋል። ደግሞ ከፊት ለፊታችን ደግሞ ትልቅ ብርሃን ነው ያለው፣ ትልቅ መንገድ ነው ያለው። ሰው አብሮ ሲሄድ አይደለም እግርም ከእግር ጋርም ይጋጫል እና ያንን ነገር ወደውና ማከብረውን ዲያቆን ፈለገ አትናቴዎስን ይቅርታ፣ በጣም ወደውና ማከብረውን ወንድሜን ልደተ ቃልንም ይቅርታ ጠይቄ ሁሉ በጨዋታችን መካከል ይቅርታን እያበዛን እየተነጋገርን መልሰን ነው እንትን ያልነው። ይህ ማለት ግን ክርስቶስ ኢየሱስ የሰጠንን ፍቅርን የምንገልጠበት ነው። በዚህ አጋጣሚ በትልቁ ሊያፈር የሚችለው ማን ነው ካላችሁኝ አጋንንት ብቻ ነው ለሚባል እኔ ከወንድሞች ጋር ጥቂትዬ ክፍተት መፈጠሩን ሲያይ ተመስገን ወደ ፕሮቴስታንት ሊመለስ ነው የሚል ትንሽ ያንጃበቡ የድሮ ቪዲዮዎችን ሁሉ እያነሱ የ post ሁሉ ነበሩ እና እንደማልመለስ አረጋግጬ በተደጋጋሚ ነግሬያቸዋለሁ። ደግሞ እኔ ፈለገንም ልደትንም ብቻ ሳይሆን አይቼ የመጣሁት መስቀል ላይ የተንጠለጠለውን ክርስቶስ ኢየሱስን ነው። እሱ ደግሞ ወንድሞች ብሎ ደግሞ ያጣበቀኝ እንደ ወንድም ስጋ አድርጎ የሰጠኝ ደግሞ ሁለቱን ወንድሞቼን ነው። ከነሱ ጋር አለመስማማት አልችልም። ያለመስማማት መስማማት ሳይሆን የመስማማት መስማማት ውስጥ እንዲሄድ ያደረገኝ የክርስቶስ ኢየሱስ ንጹሕ ደም በመስቀል ላይ ያፈሰሰውና የክርስቶስ ኢየሱስ ነጭ የደም ላብ የሾህ አክሊል ሲደረግበት በሰጠ የፍቅር ጥግ ልክ ጭምር እነሱን ወንድሞቼን አለመውደድ ስለማልችል ካለመስማማት ውጭ ምንም አማራጭ ስለሌለኝ እወዳቸዋለሁ።
እሺ ተሟችን እናመሰግናለን። ያው ተሙም ልደት ሻም ስትጀምሩ ቅድሚያ እንደተናገራችሁት እኔ ከሁሉ በላይ ወንድማችን ፓስተር ሶፊን እጅግ በጣም አድርጌ ላመሰግን ይገባል። ሁላችሁም ስላመሰገናችሁት ማለት ነው። እጅግ በጣም ነው የምንወድህ፣ እጅግ በጣም ነው የምናከብርህ። የእኛን ጉዳይ የራስህ ጉዳይ አድርገህ እንደ ራስህ አስበህ በጣም ብዙ ስራዎች ኖረው እያለ ነገር ግን ለእኛ ለወንድሞች ደግሞ ቅድሚያ ሰጥተህ ችግሮቻችንን እንድንፈታ ስለ ምንጊዜም እኔ ለሶፊ በነገራችን ላይ ያው ልደትሻም ታውቃለህ፣ ተሙም ታውቃላችሁ፣ ከብዙ ነገሮች አንጻር ብዙ ሀሳብ የሚያካፍለን ወንድማችን ነው። ብቻ በጣም ነው የምንወደው፣ በጣም ነው የምናከብረው። እግዚአብሔር ይመስገን። እንግዲህ በመካከል የነበሩት ችግሮቻችን ተነጋግረን ፈተናል። ልደትና ተሙ አሁን mention ያደረጉት አንድ ትንሽ ነገር ምንድን ነው? ምናልባት እኛ ስንነጋገር፣ እኛ ድንገት ስንቀያየም፣ እንደው እናንተም ባለማወቅ እኛ ስንሳሳት እኛን መካሪዎች መሆን ሲገባችሁ እኛ ስንሳሳት ግን አብራችሁ የተሳሳታችሁት ወንድሞቻችን በልዑል እግዚአብሔር ስም እናንተም ይቅር እንድትባባሉ በልዑል እግዚአብሔር ስም እኛም እንጠይቃለን። እየሰራነው ነገር የሚያኮራ ነገር አይደለም። እኔ አጥፍቼም ያለው አለ አይደለ፣ ከክርስቲያን የሚጠበቅ ነገር አይደለም። እኛ ክርስቶስ ይቅር እንዲለን የምንፈልገውን ያክል ከሌሎች ሰዎች ጋር የዛን ያክል ይቅር መባባል አለብን እና እዚህ ውስጥ ያላችሁ እህት ወንድሞቻችሁ ሁላችሁንም እኛም እናንተን ይቅር ብለናል፣ እናንተም ይቅር እንድትባባሉ እንፈልጋለን። እያንዳንዱ ሰው በምታምኑት አምላክ እዚህ ውስጥ ያላችሁ ክርስቲያኖች ወንድሞቼ እንደው ሶፊ ላይም ቂም ያዘ ካለ ሶፊንም እንደው በእግዚአብሔር ስም ይቅር በሉት። ልትሻንም እንደዛው። በእርግጥ ልደት እንዲሁ እኔ ይቅር የማይባል ፊት ያለው ሰው ነው። ግን ቂም የያዛችሁበት ሰዎች ካላችሁ በልዑል እግዚአብሔር ስም ይቅር በሉት። እግዚአብሔር ስም ሁላችሁም ይቅር በሉት፣ እኔንም ይቅር በሉ። እኛ የሰራነው ስራ የሚያኮራ ስላልሆነ ተራርመን ተወቃቅሰን በእግዚአብሔር ስም ያው ይቅር ተባብለናል። ተመካክረን ተወቃቅሰን እዚህ ውስጥ ያላችሁት ወንድሞቻችንም ደግሞ ልክ ከነገ በኋላ እናንተም በዛ መንፈስ ነው እንድትቀጥሉ የምንፈልገው እንጂ ልክ እንደ ወደኋላ ተመልሳችሁ እገሌ እንደዚህ ነበር እገሌ እንዲህ ነው እንዳትሉ፣ አደራ አደራ አደራ። ስለዚህ ከዚህ ሰዓት ጀምሮ ሁላችሁም ይቅር እንድትባባሉ በልዑል እግዚአብሔር ስም ጠይቃለሁ። ሶፊያ አመሰግናለሁ።
በጣም thank you፣ እግዚአብሔር ያክብርልኝ። በጣም አመሰግናለሁኝ ስለ እናንተ መልካምነት። ሁልጊዜ የምናገረው ነው፣ በሚዲያም በግልም ሁሌም ስለምናወራ እንግዲህ በመጀመሪያ ቪዲዮዎችን እንዳ ምናምን አለኝ። ከዛ እንግዲህ ደግሞ ዲያቆን ፈለገ ጋም ደወልኩኝ፣ ተገናኘን፣ ምሳ ተቀጣጠርን። በነገራችን ላይ አንዳቸው አንዳቸው አያውቁም ነበረ ስንቀጣጠር የብቻ ቀጥሬያቸው ተገናኝተናል። Surprise ተደራርገን ምሳ አብረን በልተን ችግሩ እዛ ጋር ተፈቶ እንደውም ችግራቸውን እንዲጨርሱ እኔ በመሀልም አልገባውም፣ ሽምግልናም አልገባውም። እርስ በርስ የጨረሱት በጣም በጣም ለብዙዎች ተሞክሮ የሚሆን ወጣቶች ተነጋግረው በሀሳብ ልዩነት በሀሳባቸው ተነጋግረው ችግሮቻቸውን መፍታት እንደሚችሉ በጣም ያየሁበትና ብዙዎች የተማሩበት እንደው በሚዲያ ቢሆን ጥሩ ነበር። እንደው እዛ ጋር በመሆኑ ምናልባት እኔ ብቻ ተጠቃሚ ሆኜ ይሆናል እንጂ በጣም ደስ የሚያሰኝ ፍቅር ነው በመካከላችሁ ያየሁትኝ። አንዳንድ ነገር መጽሐፍ ቅዱስ አትቆጡ አይልም፣ ተቆጡ ግን ፀሐይ ጠልቃ አትግባ ስለሚል አንቆጣም አይደለም። ሰዎችን እንኳን እኔ እንኳን ልጅ ነኝ፣ እናንተ እንኳን ገና ሄድ ሄድ ብላችኋል። ግን እንኳን በዚህ እድሜ ያለ ሰው ትልልቅ ሰውም ይቆጣል። ካልተቆጣ ሰው ውሸት ነው እያስመሰለ ነው ማለት ነው። ስለዚህ መቆጣት አለ፣ ግን በዛ በቁጣችሁ መካከል ፀሐይ ደግሞ ጠልቃ ሳትገባ እንዲህ ህብረት ተደርጎ እንደገና አንድ ላይ ያቆመንን ልዑል እግዚአብሔር እናመሰግናለን። የእናንተንም ቅልብ ያስተማራችሁትን ያወራችሁትን ሆናችሁ አግኝቻችኋለሁና በጣም ኮርቼባችኋለሁ። በጣም ተደስቻለሁ። የእውነት ነው የምላችሁ መናገር ማስተማርና በህይወት ሰው ሲደርስበትና ተበድያለሁ እንዲሆኛለሁ ብሎ ሲያስብ ለመቀበል የተለያየ ነው። እናንተ ግን ያንን በግልጽ ላሳያችሁኝ ፍቅራችሁን ተሞልቼዋለሁ። የእናንተ መዋደድ እፈልጋለሁ። በዚህ አጋጣሚ ግን መናገር የምፈልገው ለነገም ሌሎቹ እንዲማሩበት የምፈልገው ሌላውን ሰው መናገር፣ ሌላውን ሰው መሳደብ፣ ሌላውን ሰው ማስቀየም ምናምን እንደዚህ ወገንተኝነት ጥሩ አይደለም። በወንድማማች መካከል ጸብን የሚዘራ የተረገመ ነው ስለሚል ከተቻለ አንተምተው አንተምተው ተብሎ አብረው እንዲቀጥሉ ህብረት ድር ቢያብር አንበሳ ያስር የሉ የለ እንዴ? ስለዚህ የእነሱ አንድነት በጣም ብዙ እኔ ሶስቱም ያላቸው quality በጣም በጣም ነው የምደሰትበት እኔ። ስለዚህ ከዛ አንጻር ዛሬ ጠላት አፍሯል፣ ሰይጣን አፍሯል፣ ዲያብሎስ ፈርሷል ማለት ነው። በቃ ተበሳጭቷል። አሁን ፀጉሩን እየነጨ ነው ፀጉር ካለው። ስለዚህ በጣም ደስ የሚያሰኝ ነው። በዚሁ አጋጣሚ እንግዲህ ተሙም መዝሙር ስለጋበዝከን ይሄ ደግሞ አንዱ የመታረቂያችን ነገር በመስቀሉ ላይ ነው ራሱ ከእግዚአብሔር ጋር እንኳን የታረቅ ነውና እንደው ልደትን በዚህ አጋጣሚ ብጠይቅ እንደው ኢየሱስ ክርስቶስ ስለ ሰው ልጆች የከፈለው ዋጋ አንዳንዱ አሁን በቤቱ እንደዚህ ተኳርፎ ከቤተሰቡ ከእናቱ ከአባቱ ከልጁ ጋር ከወንድሙ ጋር ከጓደኛው ጋር ከተያዙበት ቂም በቀልና ጸብ ውስጥ እንደሚወጡ አምናለሁ። የብዙዎች የመፈታት፣ ችግሮችን ተነጋግሮ መፍታት፣ እንደገና አብሮ መቆም፣ እንደገና አብሮ ህብረት ማድረግ፣ እንደገና አብሮ መጓዝ እንደሚቻል፣ ነገርን ገና በእንጭጩ መቅጨት እንደሚቻል ያሳየ ምሳሌ ስለሆነ የእናንተ ከዚህ አንጻር የተከፈለልን ዋጋ ምንድን ነው? ኢየሱስ ክርስቶስ የከፈለው ዋጋ እንዴት በምንድን ነው የሚተመነው? እስቲ እሱን መጽሐፍ ቅዱሳዊ አድርገህ ብትነግረኝ ልደትዬ፣ ፍቃድ ከሆነ።
አንድ መልእክት ማስተላለፍ እፈልጋለሁ። እዚህ ጋር ሁላችንም ተሰብስበናል። አስቀድመን የተነጋገርን ሰዎች ነን። ግን በእስር ቤት ለሚገኘው ለወንድማችን ለባሮክ 21 በዚህ አጋጣሚ እግዚአብሔር አምላክ ከስርዓቱ ነፃ እንዲያወጣውና ወደ ሚናፍቀው ልጁ አልፋለሁ። ሁላችሁም በነጋም በመሸም ሰዓት ወንድማችንን ባሮክን፣ ባሮክ 21ን እንድታስቡት መልእክቴን ማስተላለፍ እችላለሁ። እሱ ከእስር እስኪፈታ ድረስ ሁልጊዜም በህጋዊና በትክክለኛው መንገድ እንጠይቃለን። ፍትህ ለታሰረው ወንድማችን ለባሮክ ይሁን ማለት እወዳለሁ። ወንድማችን አለን ከእግዚአብሔር ጋር በልጁ ሞት ታርቀናል ይላል። እኛ እንግዲህ እንደምታውቁት በዚህ በዘፍጥረት ምዕራፍ 2 ከቁጥር 17 ጀምሮ አዳም አትብላ አታድርግ ያለውን ነገር ሕጉን ሽሮ የእግዚአብሔርን ቃል ጥሶ መብላት የሌለበትን ማድረግ የሌለበትን ነገር አድርጎ ሞትን ወደ እርሱም ወደ ባህሪያችንም ወደ ሰው ልጆች ሁሉ አምጥቶ ነበር እና ሰው ሰውን በዛ ባለበት ሁኔታ ሰው ሰውን ማዳን አልተቻለውም፣ ሊያድንም አልቻለም ነበር። ስለዚህ ኢሳያስ 43:11 ላይ እንደሚናገረው እኔ እግዚአብሔር አምላክ ነኝ ከኔ በቀር ሌላ መድኃኒት የለም እንደሚል እግዚአብሔር አምላካችን የተወደደ አንድያ ልጁን በዚህ በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ እንደምታውቁት እግዚአብሔር ዓለምን ሁሉ ወዷልና የሚወደውን አንድያ ልጁን እስኪሰጥ ድረስ ብሎ እንደተናገረ ዓለም በልጁ በኢየሱስ ክርስቶስ የዘላለም ሕይወትን እንዲያገኝ፣ እርቅን እንዲያገኝ፣ ተጣልተን ሳለን፣ ርቀነው ሳለን፣ ወድቀን ሳለን፣ ጨልሞብን ሳለ፣ ተራቁተን ሳለን ከራቁታችን ወደ ሞቀው ልብስ፣ ከጠፋንበት ወደ መገኘት፣ ከወደቅንበት ወደ መነሳት፣ ከጨለማ ወደ ብርሃን፣ ከረሃብ ወደ ጥጋብ ያመጣን እግዚአብሔር በልጁ በኢየሱስ ክርስቶስ ነውና ስለ እርቅ ስናስብ ሁልጊዜም ስለ እርቅ ስለ ይቅርታ ስናስብ አስቀድሞ ፊት ለፊታችን የሚመጣው ሰማይና ምድርን የፈጠረ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ እንደሆነ እናውቃለን። ዋጋ የተከፈለልን ክርስቲያኖች ነን። ዮሐንስ በወንጌሉ ምዕራፍ 1 ከቁጥር 29 ላይ ነዋ በጉ ለእግዚአብሔር ዘያሐትት ኃጢአተ ዓለም፣ እነሆ የዓለምን ሁሉ ኃጢአት የሚያስወግድ የእግዚአብሔር በግ አለ። ክርስቶስ ኢየሱስ በግ መባሉ ስለመሰዋቱ ወይም ሞቶ ሕይወትን ለእኛ ስለመስጠቱ የተነገረ የእግዚአብሔር ቃል ነው። በዚህ ዓለም ላይ እንደምታውቁት ሞቶ ሕይወትን የሰጠ ከክርስቶስ ኢየሱስ ውጭ ማንም የለም። ሰው ኖሮ እንኳን ለሰው ልጅ ሕይወትን መስጠት ባልቻለበት ሰዓት ላይ ነው ከእግዚአብሔር የሆነው ወደ እኛም የመጣው፣ ከአብ ጋር በክብር የሚተካከል የባህሪ አምላክ የሆነ የአብ ተቀዳሚ ተከታይ የሌለው ብቸኛ ልጁ ከአብ ዘንድ የነበረ ለእኛም የተገለጠ ወደ እኛም የመጣ ወደ አባቱም ያመጣ የተወደደ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሆነ ሁላችንም እናውቃለን። የእኛ አምላክ ጦር ሳያነሳ ሰራዊት ሳያሰልፍ ያለ ምንም አይነት ምድራዊ መሳሪያ ዓለምን በፍቅሩ ያሸነፈ ሞቶ ሕይወቱን የሰጠ ማን ነው ቢባል ከጌታ ከኢየሱስ ክርስቶስ ውጭ ማንም የለም። ብቸኛ ነው ዓለምን በፍቅሩ ያንበረከከ ማለት ነው። ወደው ፈቅደው አንገታቸውን ለሰይፍ የሚሰጡለት፣ እየራባቸው የሚከተሉት፣ እየጠማቸው የሚከተሉት፣ ከሞቀ ቤታቸው እየወጡ፣ ከትዳራቸው እየወጡ፣ ልጆቻቸውን ትተው፣ ሁለ ነገራቸውን ትተው ፍቅሩን መዓዛ ጠረኑን አስበው የሚከተሉት አምላክ ቢኖር ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው። ሰው እንዴት በዚህ ልክ ጌታ ኢየሱስ ክርስቶስን ሊወደው ቻለ ቢባል በበደላችን ሙታን ሳለን ሕይወትን ስለሰጠን፣ ተረስተን ጠፍተን ወድቀን አስተዋሽ ባጣንበት ሰዓት ላይ፣ መዳንን ፈልገን መዳን በማንችልበት ሰዓት ላይ፣ ሕይወትን ፈልገን ሕይወትን በማናገኝበት ሰዓት ላይ፣ ሰላምን ፈልገን ሰላምን ማምጣት በማንችልበት ሰዓት ላይ የሰላም አለቃ የሰላም ባለቤት ሰላማዊ ኢየሱስ ክርስቶስ በዚህ በገላትያ መልእክቱ ሐዋርያው ቅዱስ ጳውሎስ በምዕራፍ 4 ከቁጥር 4 ላይ እግዚአብሔር በዘመን መጨረሻ ከሴት የተወለደ ከሕግም በታች የተወለደ ልጁን ወደኛ ላከ እንዳለ ከሕግ እርግማን ሊዋጀን እሱ ከሕግ በታች ሆነ። የእግዚአብሔርን መልክ እንድንመስል የእግዚአብሔር አምላክ ልጆች እንድንባል እሱ የባሪያን መልክ ያዘ። ሐዋርያው ጳውሎስ በፊልጵስዩስ መልእክቱ በምዕራፍ 2 ከቁጥር 6 ጀምሮ ምንድን ነው የሚለው? እርሱ ግን አለ ከእግዚአብሔር ጋር መተካከልን እንደ መቀማት ነገርም አልቆጠረውም አለ። እሱ ግን ምን ከእግዚአብሔር ጋር መተካከልን እንደ መቀማት ነገርም አልቆጠረውም አለ። የባሪያን መልክ የያዘ፣ በምስሉም እንደምታዩት ለመስቀል ሞት እንኳን የታዘዘ ሆነ። ለምን ይመስላችኋል ጌታችን ኢየሱስ ክርስቶስ ለመስቀል ሞት ታዛዥ የሆነው? በመስቀሉ ሞት ነዋ የኔ የእናንተ የዓለም ሰላም ሁሉ የሚመለሰው። በመቃብር ያሉት ሕይወትን የሚያገኙት፣ በምድር የሚራመዱት ሰላምን የሚያገኙት፣ ሰይጣን በርትቶባቸው ገዝቷቸው አንገታቸውን አንቋቸው ለነበሩት ሁሉ ፍትህ የሚሰጥ ማን ነው ማለት ነው? ክርስቶስ ኢየሱስ ነው። ለዛ እኮ ነው የዕብራውያን ጸሐፊ በዕብራውያን መልእክቱ ምዕራፍ 2 ከቁጥር 14 እስከ 15 ላይ በነገሮች ሁሉ ወንድሞችን መሰላል፣ በሞት ፍርሃት በባርነት ታስረው የነበሩትን ሁሉ፣ በዲያብሎስ እስራት የነበሩትን ሁሉ ነፃ እንዲያወጣ እነሆ በስጋና በደም ተካፈለ። የያዘው የአብርሃምን ዘር ነው እንጂ የመላእክትን ዘር አይደለም ማለት። ሊድኑ የሚገባቸው የማን ዘሮች ናቸው ማለት ነው? ሊድኑ የሚገባቸው የአብርሃም ዘሮች ናቸው። የአዳም ልጆች ናቸው። መላእክት አልነበረም ከእግዚአብሔር ጋር ጸብ የነበራቸው። ከእግዚአብሔር ጋር ጸብ የነበረው ማን ነው? አዳም ነው። ስለዚህ አዳምና ልጆቹን ከባርነት ለማውጣት ክርስቶስ ኢየሱስ ምን አደረገ ማለት ነው? ሰላምን ሰጠ። ሰላምን ሰጠ። ሰው በተለያየ አይነት አጋጣሚ በብዙ አይነት መንገድ በብዙ አይነት ፈተና ውስጥ ሊወድቅ ይችላል። ስለ ሰው ተናግሮ ያተረፈ በዚህ ምድር ላይ አንድም ሰው አታገኙም። እውነቱን ለመናገር ስለ ሰው ተናግሮ ሰውን ተሳድቦ ሰውን አዋርዶ ስለ ሰው አውርቶ ትርፍን ያገኘ በዚህ ምድር ላይ ማንንም አታገኙ። ማንንም አንድ አንድ ያተረፈ ሰው አይኖርም። እንደ አጋጣሚ ሆኖ ከዚህ ሚዲያ በጣም አስቀያሚነቱ ቢኖር ምንድን ነው? ማንም እንደፈለገ ስለ ማንኛውም ሰው የሚያወራበት መድረክ ነው። ማንኛውም ሰው ተነስቶ አወቀም አላወቀም፣ ስለዛ ህይወት ተረዳም አልተረዳም፣ እንደ ምሰሶ የገዘፈ ኃጢአቱን ተሸክሞ የሰውን ጉድፍ ለማውራት ሁሉም ሰው ተነስቶ የሚንቀዠቀዥበት ሚዲያ ማለት የቲክቶክ ሚዲያ ነው። እኔ ሰው ተናገረኝም አልተናገረኝም፣ አሞገሰኝም አወረደኝም፣ ኃጢአቴን ገለጠውም ሸፈነውም አይመለከተኝም። ኃጢአቴንም መሸፈን ካለበት እግዚአብሔር ነው። ኃጢአቴን ይቅር ማለት ካለበት እግዚአብሔር ነው። ስለዚህ ሰው ሰውን መመዘን በሚችልበት ደረጃ አይደለም እዚህ ሚዲያ ላይ ያለን። ከአንተ ተሽሎ ጽድቅ ሰርቶ መልካም ሰርቶ ሳይሰርቅ ሳይበድል ሳይዘሙት ሳይሰክር ሳይጠጣ ሳይሴስን ቢናገርህ የትኛውም ሰው ያ ሰው ምናልባት በትክክለኛው ቦታ ላይ ቆሞ የሚናገር ሰው ሊሆን ይችላል። እንደ አለላ የቀላ እንደ ምሰሶ የገዘፈ ኃጢአቱን እግዚአብሔር አምላክ ሸፍኖለት ተነስቶ አንዱ ሰው ስለ አንተ ይናገርሃል። ይናገር፣ አንተ አትናገረው እንጂ እሱ ይናገር። ምን አስጨነቀ? ሰው አለኝ የሚለውን ነገር ስለ ሰው መናገር ይችላል። ግን ተናጋሪው ራሱ በደልና ኃጢአት የተሸፈነለት ሰው መሆኑን ማወቅ አለበት። በንጽህናና በቅድስና መናገርና የሸፈነ ማን ነው? ክርስቶስ ኢየሱስ ነው። ክርስቶስ ኢየሱስ ነው። ታስታውሳላችሁ አይደል? ያቺን ዘማዊቷን ሴት እግሩ ፊት ሲያመጡለት እነሆ ይህች ሴት ስትዘሙት አግኝተናታል፣ እንደ ሙሴ ሕግ በድንጋይ ተወግራ መገደል አለባት ብለው በሚሉ ሰዓት ላይ ከእናንተ ውስጥ ኃጢአት የሌለበት ሰው ቢኖር የመጀመሪያውን ድንጋይ በእሷ ላይ ይወርውር አለ። Okay። ከዛ እያንዳንዳቸው ራሳቸውን ሲፈትሹና ራሳቸውን ሲመለከቱ አይደለም ድንጋይ መወርወር ተንበርክከው እግዚአብሔር አምላካቸውን ይቅርታ መጠየቅ ያለባቸው ሰው ሆኖች። ጌታ ምን አለ? ፈራጁ ጌታ አልፈርድብሽም፣ በሰላም ሂጂ ብሎ ነፃ ያወጣት ሴት በመጽሐፍ ቅዱስ ታሪክ ላይ እናውቃለን። ዛሬ የወደደኝ ሰው ነገ እንደሚጠላኝ እኔ ምንም ጥርጥር የለኝም። በሰው ተደግፌም ስለማላቅ ዛሬ ከፍ ከፍ ያደረገኝ፣ ዛሬ የኔን profile ያደረገ፣ ዛሬ ስለ እኔ መልካም ያወራ፣ ዛሬ ስለ እኔ በመዝሙር እየሰራ ብዙ ነገር ያደረገ ሰው ነገ ስለ እኔ ክፉ ነገር ቢናገር አይደንቀኝም። ሰው ነው፣ አልፈርድበትም። ይሳሳታል፣ ይታለላል። አልፈርድም፣ በማንም አልፈርድም። እኔ ግን የምመለከተው ነገር ቢኖር ምንድን ነው? ክርስቶስ ኢየሱስ ግን ለእኔ ሆነ ለዓለም ሕዝብ ሕይወትን ሲሰጥ ግን ጥቁር፣ ነጭ፣ ቀይ፣ በደለኛ፣ ጻድቅ ሳይል ሳይለይ፣ ማንንም ሳይለይ፣ የትኛውንም ሰው ሳይለይ ሕይወቱን የሰጠኝ አምላክ እጅ ጥላ ስር ስለሆንኩኝ ያለሁት በዚያ ምን እላለሁ? በዚያ እተማመናለሁ። መተማመንስ ካለ በእግዚአብሔር፣ መደገፍስ ካለ ክርስቶስን፣ መብላትስ ካለ የጌታን ስጋ፣ መጠጣት እስካለ የጌታን ደም፣ መልበስ እስከሆነ ክርስቶስን፣ ማልቀስ እስከሆነ በቤተ ክርስቲያን፣ መማፀን እስከሆነ የድንግል ማርያም ልጅ ጌታ ኢየሱስ ክርስቶስን ነው እንጂ ሰው ልጆች ሁሉ መደገፊያ መጠለያቸው፣ መሻገሪያ ድልድያቸው፣ መተማመኛ ክንዳቸው ማድረግ ያለባቸው ሰማይና ምድርን የፈጠረ አምላክ፣ የሰውን ሁሉ በደልና ኃጢአት የሸፈነ እግዚአብሔር አምላክ፣ ለታሰሩት የሚደርስላቸው፣ የወደቁትን ቀና የሚያደርጋቸው፣ ለተራቡት ቁራሽ እንጀራ የሚሰጣቸው፣ ለተረሱት አስታዋሻቸው፣ ለወደቁት የመነሻ ጉልበታቸው፣ መራመድ ላልቻሉት አዛውንቶች ምርኩዛቸው ሰማይና ምድር የፈጠረ ከእግዚአብሔር አምላክ ዘንድ። ረዳቴ ከወዴት ይመጣል አለ ዳዊት። ረዳቴስ ከወዴት ይመጣል? ረዳቴስ ሰማይና ምድርን ከፈጠረ ከማን ዘንድ ነው አለ? ከእግዚአብሔር ዘንድ ነው አለ። ማንም ረዳቴ ከወዴት ይመጣል ብሎ ሲያስብ ከሰው ማንም ሊመጣለት አይችልም። እኛ ሶስታችንን እዚህ ጋር ያስቀመጠን እግዚአብሔር አምላክ ተመስገን። እኔ የእሱ እንጀራ ላይ አፈር ብጨምር እግዚአብሔር እሱን መግቦ ከተኛበት ቀስቅሶ ያራምደዋል። እኔ አልከለክልም። እሱ ሊደርስበት የሚችለውን ነገር ምንም ብጋጋጥ ብጣጣ ትበላለህ ብሎ እግዚአብሔር ያስቀመጠልን እንጀራ ማንም ቢፍጨረጨር አለ ማንም አይከለክልም። እግዚአብሔር ለፈለገ ያዘዘለት ህይወት ካለ፣ ኑር ብሎ ህይወት ካለ፣ መጥፎም ይሁን ክፉ፣ እኔን ይውደደኝም ይጥላኝም፣ እግዚአብሔር ግን ይሄ ለአንተ ነው ካለው እኔ እሱ ሊያገኛት የቻላትን አንደኛዋንም ነገር አልከለክልም። ልደተ ቃል የአንተ ህይወት ይሄ ነው ብሎ እግዚአብሔር ካዘዘልኝ ስለ ጽድቄ አይደለም ሲጀመር እግዚአብሔር መልካም የሚሆንልኝ፣ ስለ ኃጢአቴም አይደለም እግዚአብሔር ክፉ የሚሆንልኝ። ግን በቃ ይሄ የአንተ ህይወት ነው፣ እቺ የአንተ ናት ካለኝ የዓለም ሰራዊት ቢሰበሰብ አልኩ እኔ እራመዳታለሁ ያልኳትን እርምጃ ሊያስቆማት የሚችል አንድ ሰው አይኖርም። አንድ ሰው። ስለዚህ ይህንን በተመለከትክና ይህንን ባሰብክ ሰዓት ላይ ምን ያህል ማለት ነው ምን ያህል እግዚአብሔር የሰው ልጆች እንደወደደ ታያለህ። ዝም ብለህ ተመልከት እስኪ ፓስተር ሶፊ፣ እግዚአብሔርን እሱን የተጣላ ነው ወይስ እኛ ነን የተጣላ ነው? እኛ ነን የተጣላ ነው። እሱ ነው ያመጻብን ወይንስ እኛ ነን ያመጽነው? እኛ ነን ያመጽንብን። እሱ ነው የገፋን ወይንስ እኛ ነን ጀርባችንን የሰጠን? እኛ ነን ጀርባችንን የሰጠን። ይቅርታ ማለትና ወደ እርሱ መንበርከክ የነበረብን እኛ ነን ወይስ እሱ ወደ እኛ መምጣት የነበረብን? እኛ ነበር ወደ እሱ መሄድ የነበረብን። ግን ከወደቅንበት ጎዳና ጠፍተን ከነበርንበት ያውም የሞት ዋጋ እየከፈለ እጆቹ ለሕማም አሳልፎ እየሰጠ በጭንቅላቱ ላይ የተደረገው የእሾህ አክሊል እስከ ልቡ ድረስ ህመሙ እየተሰማ እጆቹን ከእንጨት ጋር ከመስቀል ጋር በችንካር አጣብቋቸው ሰማይና ምድር የፈጠረ ጌታ ኢየሱስ ክርስቶስ። ስለዚህ ክርስቶስ ስለዚህ አምላክ ሰው ተናግሮ መጥገብ አይችልም። ተናግረህ መጥገብ የምትችለው አምላክ አይደለም ያለው እና መቼም ቢሆን የታይታ ክርስትና አያድርግብን። መቼም ቢሆን ጉድፍ በደላችንን እግዚአብሔር አምላክ ደብቆ እናንተ ፊት አቆመን ማለት ንጹሐን ቅዱሳንን ማለት አይደለም። ማንም በእግዚአብሔር ፊት ቢመዘን እና እግዚአብሔር ልመርምረው ቢል እንከን ሳይኖርበት መራመድ የሚችል ሰው አንድ ፍጥረት በዚህ ምድር ላይ አይኖርም። አንድ ሰው እውነቱን ለመናገር አንድ ፍጥረት አናገኝም። እና በዚህ ደረጃ በዚህ አይነት ሁኔታ እዚህ ጋር በመገኘቴ ደስተኛ ነኝ። ለእኔ እግዚአብሔር ቢፈቅድልኝና እግዚአብሔር ቢረዳኝ በድካሜ ቢራራልኝና ባለሁበት ሁኔታ ቢመለከተኝና ቢያስበኝ የማስበውን ነገር አሳክቶልኝ ከዚህ ሚዲያ ላይ ቢያርቀኝ እግዚአብሔርን እኔ በእጅጉ እመርጣለሁ። ምክንያቱም ይሄ ሚዲያ ለሰው ልጆች የሚሆን ሚዲያ አይደለም። እግዚአብሔር በሚያውቀው ለምንድን ነው እኔ ሰው 24 ሰዓት ውድቀቴን የሚመኝልኝ? ድካሜን የሚሸፍንልኝ ጌታ በቤተክርስቲያን አለ አይደል? ምናልባት መናገርና ማስተማር መመስከር ያለብኝን ያህል ጊዜ መስክሬ ከዛ በኋላ ይበቃሃል ብሎ ወደ መጀመሪያ ህይወቴ ቢመልሰኝ እኔ ይመኛል። ያወቀኝ ህዝብ ሁሉ ባያውቀኝ፣ ከዚህ በኋላ ያወቀኝ ሁሉ ህዝብ ባያውቀኝ፣ ልደተ ቃል ልደተ ቃል ያለኝ ሁሉ ከዚህ በኋላ ቢረሳኝና በእግዚአብሔር ብቻ ብታወስን እመርጣለሁ። በጣም መልካም ጊዜን ያሳለፍኩበት በጣም ደስ የሚል ነገር ነው። እግዚአብሔር በረዳኝና እሱ በፈቀደ ሰዓት ላይ ራሴን ከዚህ መሰወሪያ ይቀራል። እስከዛ ግን ሰዎች አያስቆሙኝም። በእግዚአብሔር መንገድ ለመጓዝ እሞክራለሁ። በተለየ መንገድ እዚህ ሚዲያ ላይ እነዚህ ሁለት ወንድሞችን አውቃቸዋለሁ። በጣም በተለየ መንገድ ፈለገንም አውቀዋለሁ። በሀዘንም በደስታም አብረን አሳልፈናል። ተመስገን። በነገራችን ላይ ከወንዶች ጓደኞቼ ወንድሞቼ ከምላቸው ልደትዬ ብሎ የሚጠራኝ ተመስገን ብቻ ነው፣ ታውቃለህ። እና ከሴቶች ደግሞ እጅግ የምወዳት እህት ያለች ልደትዬ ብላ የምትጠራኝ እኔና ተመስገን እናውቃለን። ወንድማችን ፈለገ እንቶ እና ሶፊ በእጅጉ በጣም አመሰግናለሁ። Emotional ያደርጋል መድረኩ፣ ከልቤ ነው የምነግርህ። የጠየቀኝ እንደ በፊቱ በጣም ድምፄን ጮክ አድርጌ ስለ ክርስቶስ ለመናገር ነበር የጀመርኩት። Emotional ያደርጋል መድረኩ እግዚአብሔር በሚያውቀው እና ድጋሚ በእንደዚህ አይነት ሁኔታ ስላገኘኋችሁ ተሜንም ፈለገንም እንዲሁም ሶፊ መካከላችን ስለተገኘ በጣም በጣም ደስተኛ ነኝ። ተመስገን እኔ ቤት እየዋለ እያደረ እኔም እሱ ጋር እየሄድኩኝ አብረን በጣም ይታለፋሉ ማንላቸውን ጊዜያቶች አብረን አሳልፈናል። ከፈለገ ጋርም እንደዛ በሀዘንም በደስታም አብረን አሳልፈናል። የልባችንን የሚያውቀው የሁላችንም እግዚአብሔር። እኛ ግን በመጥፎም ጊዜ አብረን ነበርን፣ በደስታም ጊዜ አብረን ነበርን። ወላጆቻችን እርስ በርሳቸው ይተዋወቃሉ። የኔን እናት ያውቃታል ፈለገ፣ እኔ ፈለገን አባት አውቃለሁ። የተመስገንን ሕይወት አውቃለሁ በቅርበት፣ እሱም የኔን ያውቃል። እንደዚህ አይነት መንገድ ነው እዚህ ደረጃ ላይ የደረስነው እና የተለየ ፍቅር አለን። በዚህ አጋጣሚ ማስተላለፍ የምፈልገው መልእክት እኛ ሶስታችንን በአንድ መድረክ አይታችሁን ህብረታችሁን ያሳያችሁ እህቶችና በመካከላችን ትንሽዬ ክፍተት ተፈጥሮ የተለያያችሁ ካላችሁ እኛ እዚህ ጋር ተስማምተን እንዳያችሁን እንደተመለከታችሁን እናንተም ደግሞ እንድትስማሙ እፈልጋለሁ። ልክ የቀድሞ ፍቅራችሁን እንድትመልሱ፣ okay፣ የቀድሞ ፍቅራችሁን እንድትመልሱ። የሚገርም ሶስታችንን በአንድ profile ነው የሚያደርጉን፣ ያለማዳላት ነው የሚመለከቱ እና በመሀል በተፈጠሩት አለመግባባቶች ልባችሁ ትንሽ ሻክሮ የነበረ ወንድም እህቶቻችን እናንተም ልባችሁ ወደኛ እንዲመለስ እንፈልጋለን። የሰላም አለቃ፣ የሰላም ባለቤት ሰላማዊ ኢየሱስ ክርስቶስ ለዓለም የሰጠውንና ለክርስቲያኖች የሰጠውን ሰላም ለሁላችን ያድለን፣ ሰላማችንን ያስጠብቅልን፣ ሀገራችን ኢትዮጵያን ፍጹም ሰላሟን ያደርግልን። ሁሉንም በሀገር ውስጥም በሀገር ውጭ ያሉትን ክርስቲያኖች ሁሉ እግዚአብሔር አምላክ ሰላም ያርጋቸው። በሌላ መድረክ ደግሞ ልክ ውስጤ በደንብ ሲዘጋጅና emotional መሆን ያቆምኩ
ገና ብዙ የምንጨዋወታቸው ነገሮች አሉ። ይሄ ያው